يا رجائي يا رجائي.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነ የአርባዒን ነወዊያ ትምህርታችን ሲሆን ዛሬም ከ32ኛው ሐዲስ ጋር የምንነጋገር ይሆናል፣ የምንማማር ይሆናል ከተማሪዎች ጋር ኢንሻአላህ። ዛሬ ደግሞ የምናየው 32ኛውን ሐዲስ ነው። عن أبي سعيد سعد بن مالك الخدري رضي الله عنه ነው የዘገቡት ይህን ሐዲስ። أن النبي صلى الله عليه وسلم قال፣ ነቢዩ صلى الله عليه وسلم እንዲህ አሉ። አጭር ሐዲስ ናት፣ ብዙ የሆነ ትርጉም ያላት። ዛሬ በጣም ጆሮ ሰጥታችሁ መስማት አለባችሁ። ሐዲሱ የሚለው ምንድነው? لا ضرر ولا ضرار፣ ወይም በሌላ ሐዲስ لا ضرر ولا إضرار፣ وفي رواية በሌላ ዘገባ لا ضرر ولا ضرار في الإسلام። በእስልምና ውስጥ ብዙ ትርጉሞች አሉት። አንደኛ ትርጉም የዚህ ሐዲስ لا ضرر ولا ضرار፣ ሁለቱም ትርጉሙ አንድ አይነት ነው ያሉ ዑለሞች አሉ። ትርጉሙም በእስልምና ውስጥ መጉዳት የለም። ለምን ታዲያ ደጋገሙት? ዶረርም ዲራርም ትርጉሙ አንድ አይነት ከሆነ፣ ጉዳት ከሆነ ለምን ደጋገሙት? በጣም ትኩረት እንዲሰጠው ፈልገው ነው ነብዩ የደጋገሙት ትርጉሙ። አንድ ሁለተኛ ትርጉም የዚህ ሐዲስ لا ضرر ምንም አንተ በምትጎዳበት አይነት ነገር፣ በምትጠቀምበት ነገር መጉዳት የለም። ወላ ዲራር ምንም በማትጎዳበት ነገርም መጉዳት የለም። ምሳሌ እሰጣችኋለሁ ሁለቱ። ሶስተኛ ላ ضረረ አንተ ላይ ጉዳት የሰማሽ ነው። አንተ ላይ ጉዳት ያላደረሰብህን አካል መጉዳት አይፈቀድም። ወላ ዲራር አንተ ላይ ጉዳት ያደረሰብህን አካል ካደረሰብህ በላይ ማድረስ አይፈቀድም። ወላ ዲራር ካደረስ መበቀል ማለት ነው። ከመጠን በላይ መበቀልም አይፈቀድም። ውሻ ብሎ የሰደበህን አንተ ውሻ አህያ ምናምን ብለህ ከጨማመርክበት ምን ሆነ? የተበቀልከው በምን ሆነ? ከሱ በጎዳህ በላይ ሆነ ማለት ነው። በአጠቃላይ ደግሞ እስልምና በአጠቃላይ እምነቱ ደግሞ ምንም አይነት መጉዳትን የማይፈቅድ ምንድን ነው ማለት ነው? እምነት ነው ማለት ነው። የማንንም ጉዳት እስልምና ምን አይልም፣ አያዝም፣ አይፈቅድም ማለት ነው። ገብቷችኋል? ጠይብ ምን ማለት ነው ትርጉሙ የሚለውን አሁንም በደንብ አድርጋችሁ ስሙኝ። አንደኛው እሱ በሚጠቀምበት ነገር ላይ ምንድን ያልኳችሁ ላ ضረረ ማለት እሱ በሚጠቀምበት ነገር ላይ ሌላ አካል ላይ ጉዳት ማድረስ ሲሆን፣ ዲራር ማለት ደግሞ እሱ በማይጠቀመው ነገር ላይ ሌላው ላይ ጉዳት ማድረስ። ገብቷችኋል አይደለ? ሌሎች ደግሞ ዑለሞች ምን አሉ? አነ ضረረ ቢመን ላ የዱር፣ የማይጎዳውን ነገር መጉዳት፣ በማይጎዳበት ነገር መጉዳት። ሁለተኛው ያልጎዳውን አካል መጉዳት ማለት ነው። በማይጎዳው ነገር መጉዳት። ሁለተኛው ደግሞ እሱ ላይ ጉዳት ያደረሰበትን አካል ከአቅም በላይ ከመጠን በላይ ጉዳት ማድረስ ማለት ነው። ገብቷችኋል? ናም እስልምና በአጠቃላይ ይሄንን ምን ብሎታል ብያችኋለሁ? ከልክሎታል። ለምሳሌ የአንዳንድ ጎረቤቶች በጣም ግድግዳ የደከመ ነው። ግድግዳ የደከመ ሆኖ ይሄ ልብስ ማስጫ እንጨት አለ አይደል? እሱን አምጥተን አንተ ግቢ ላይ እናስቀምጥና ግድግዳህን አስደግፈን ከዛ በኋላ ሌላኛውን እንጨት ደግሞ እዛ ጋር እኛ ጋር እንሰቅለዋለን። ስለዚህ አንዱን ግን እንጨት ፍቀድልን አሉ። ስለዚህ እነሱ ሲያደርጉ ግድግዳህን ተጭኖት ይጎዳል አይጎዳም? ይጎዳል። ገብቶሃል? የዛኔ መፍቀድ እንትን ማለት መጎዳት ስለሌለ አንተ መከልከል ትችላለህ። ነገር ግን ምንም አይነት ጉዳት በማትጎዳበት እስከሆነ መፍቀድ አለብህ ማለት ነው። አንተ በማትጠቀመው ነገር ላዲራ ሌላውን አካል መማት አትችልም፣ መግዳት የለብህም ማለት ነው።
መከልከል።
ገብቷችኋል? ጠይብ እስልምና ዶረርን በብዙ አይነት መንገድ ከልክሎታል። ኢድኻሉ ضረር ዐላ አሐድን ቢሐቅ፣ ሰው ላይ የሆነን ጉዳት በሐቅ ማድረስ፣ ወይም ለምሳሌ አሁን በጥፊ የመታውን አንድ ሰው በጥፊ ከሱም በተመሳሳይ መንገድ ቢመታው እስልምና ይሄ ክልክልነት የለውም።
ገብቷችኋል? ውሻ ያለውን ተመልሶ ውሻ ቢለው በእርግጥ ባይበረታታም እንትን አይሆንም። ውሻ ብቻ ውሻ ነው ውሻ። ገብቷችኋል? ከዛ ግን ሲዘል ምን ይሆናል? ክልክል ይሆናል ማለት ነው። ገብቷችኋል? ሰው ላይ ያለ አግባብ ጉዳት ማድረስ ሁለት አይነት ነው። ሰው ላይ ያለ አግባብ ጉዳት ማድረስ ስንት አይነት ነው? ሁለት አይነት ነው። አንደኛው ሰውየው ላይ ጉዳት ሲያደርስ ያንን አካል መጉዳት ብቻ አስቦ ማድረግ ነው። ይሄ በጣም ሐራም። በቃ ያንን ሰውዬ መጉዳት ብቻ ታስቦ። ይሄንንም በጣም ብዙ ቦታዎች ላይ ቁርአን ከልክሏል። ለምሳሌ ኑዛዜ ላይ አሁን ሰው ሊሞት ሲል ለእንትና እንዲሰጡልኝ ለእንትና እንዲሰጡልኝ ብሎ መናዘዝ ይችላል። ይሄ ደግሞ የተፈቀደው በእስልምና ከአንድ ሶስተኛ በታች ነው። አሁን ሰውየው 900,000 አለው። ከተናዘዘ መናዘዝ የሚችለው ስንት ነው? አንድ ሶስተኛ ማለት ሲሶ 300,000 ነው። 9 ብር አለው። ስንት ነው የሚፈቀድለት? 3 ብር ማለት ነው። ገብቷችኋል አይደል? ከዛ ውጪ ግን ከሆነ ከዛ በላይ ከሆነ ግን የተናዘዘው ይሄ ጉዳት ማን ላይ ያደረሰ ነው? የሚወርሱት ሰዎች ላይ። የሚወርሱት ሰዎች አሉ። እሱ ከሞተ በኋላ ቤተሰቡ ይወርሱታል ገንዘቡን። ከዛ አላህ Subhanahu Wa Ta'ala ቁርአን ላይ ሚን ባዕዲ ወሲየቲን ዩሳ ቢሃ አው ደይንን ገይረ ሙዳር አለ። ምንም ያለ ጉዳት ከተናዘዘና እዳው ከተከፈለ በኋላ ይላል አላህ Subhanahu Wa Ta'ala። ገብቷችኋል አይደል? ስለዚህ ይሄ ምን የማይል ነው የማይፈቀድ ነው ማለት ነው። ሰውየው ለምሳሌ 9 ብር እያለው 5 ብሩን ቢናዘዝ ጉዳት ማን ላይ ያደረሰ ነው? ወራሾቹ ላይ ያደረሰ ነው። ሌላ ደግሞ ትዳር ላይ ነው። ለምሳሌ ባልና ሚስት ሳይስማሙ ይቀሩና ይጣሉና ከዛ በኋላ ይፋታሉ። ሲፋቱ ከተፋቱ በኋላ ምን ያደርጋል? በሶስት ወር ውስጥ ነይ በቃ መልሼሻለሁ ቤቴ ነይ ካላት እሺ ብላ ምን ማለት አለባት? ቤቷ መመለስ አለባት። ይሄ ግን ሊጎዳት ፈልጎ ምን ያደርጋል መሰላችሁ? ሆን ብሎ ልክ 3 ወሩ ሊጠናቀቅ 10 ቀን ሲቀር መልሼሻለሁ ይላታል። ሚስቱ ሆነች አይደል? አሁን ትንሽ ይቆይና ፈትቼሻለሁ ይላታል። ምንም ሳይፈልጋት። ከዛ ደግሞ ከእንደገና 2 ወር 2 ወር ከ15 ቀን ይቆይና አሁንም ይላታል። 3 ወር ልትሞላ ስትል ፈትቼሻለሁ ይላታል። ከዛ ደግሞ መልሼሻለሁ ይላታል። እንደዚህ እያለ መጉዳት። ከዛ አላህ Subhanahu Wa Ta'ala فأمسكوهن بمعروف أو سرحوهن بمعروف ولا تمسكوهن ضرارا ولا تمسكوهن ضرارا። ሴቶች ጋር ሚስቶቻችሁ ጋር ካልተስማማችሁ ወይ በመልካም በአግባቡ አብራችሁ ኑሩ፣ ካለበለዚያ ደግሞ ምን በሏቸው በመልካም መልኩ ፍቷቸው፣ ወደ ቤተሰቦቿ መልሷት። ነገር ግን ወላ ቱምሲኩሁነ ዲራራን እነሱ ለመጉዳት ብላችሁ ቤታችሁ ቁጭ አታርጓቸው። ሆን ብላችሁ አውቃችሁ 2 ወር እየጠበቃችሁ ምናምን ፈትቼዋለሁ ምናምን አትበሉ። ገብቷችኋል አይደል? ይሄን ያክል እስልምና በየሁሉም ነገር በጥንቃቄ ምን ብሏል አስቀምጦታል፣ ማንም እንዳይጎዳ። መጥባት ላይ ይሄ የህፃን ልጅ ጥቢ ላይ ለምሳሌ ባልና ሚስት ከዛ አሁንም ልጅ ከወለዱ በኋላ ባይስማሙ ከዛ አባት ልጁን ይቀማና እንደውም ከአንቺ ጋር አላገናኝም ልጃችንን እንድታጠቢ አላረግም አለ። ገብቷችኋል? ይሄ ወንዱም ነው የሚያደርገው። ወይም ደግሞ ሴቷ ምን ታደርጋለች? ልጇን ውስድ ታደርግና ተለያይተዋል፣ ተፋተው ማለት ነው፣ ተለያይተዋል። ከዛ ምን ትለዋለች ለአባትየው? እኔ ልጅህን የማጠባው ራሷም እኮ ልጅ ነው፣ ግን በእስልምና ምን ያክል ሴቶችን አክብሯል። ሴት ልጅ ልጅ ስታጠባ ክፍያ እፈልጋለሁ ካለች ባል ክፈላት ተብሏል። ከዛ በኋላ ምን አለችው? ክፍያ እፈልጋለሁ። ክፍያው ደግሞ ብዙ ሰው የሚያጠባው ለጥቢ ለማጥባት የሚከፈለው በዛ ሰዓት 2000 ብር ከሆነ እሷ 20,000 አለችው። እሱ ደግሞ እናቱ ብታጠባው ይሻላል ብሎ 20,000 ብር እንዲከፍል ካዘዘችው እንዳይከፍል ምናምን አላህ Subhanahu Wa Ta'ala ላ ቱዳረ ዋሊደቱን ቢወለዲሃ ወላ መውሉዱን ለሁ ቢወለዲ፣ የተወለደላት ወላጅ በልጇ ጉዳት አይድረስባት፣ እንዲሁም ደግሞ የተወለደለት አባትም በልጁ ጉዳት እንዳይደርስበት። ማንም ማንም መጎዳት የለም። ላ ዶረራ ወላ ዲራር። በቃ ቁርአን እንደዚህ ቁጭ በቃ አያችሁ፣ ሌሎችም እንደዚህ እያንዳንዱ ይናገራል። አንቺም 20,000 እንዳትይ፣ ሴቶች ለማጥባት በወር የሚከፈላቸው 3,000 ብር ከሆነ 3,000 ብር ነው መቀበል ያለብሽ። ከዛ በላይ ካልክ ልጅህን ተቀብለህ ሌላ ሰው እንዲያጠባልህ ማድረግ ትችላለህ አለ ማለት ነው። እሷንም ደግሞ ቀምተህ ልጅሽ ጋር እንዳትገናኝ ማለት አይፈቀድልህም አለው አላህ። ማን ስለሚጎዳ? ወይ አባት ወይ እናት ስለሚጎዳ ማለት ነው። ገብቷችኋል? ንግድ ላይ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ብሏል። አሁን ድሮ ባርነት ምናምን ይሸጥ ነበር ነግሬያችኋለሁ ከዚህ በፊት። አባት እናትና ልጅ የሆኑ ባሪያዎችን አንድ ሰው እናትየዋን ለአንድ ሰው ልጅየዋን ለአንድ ሰው፣ ሁለቱም የሱ ባሪያ ናቸው። እናትየዋን ለአንድ ሰው የዛን የባሪያ ንግድ ምናምን አለ ብያችኋለሁ አይደል? አድርጎ ለያይቶ እንዳይሸጥ ወይም ደግሞ ፍየሎችን ሊሆን ይችላል። ፍየል እናትየውን ለአንድ ሰው ልጅየውን ለአንድ ሰው አድርጎ ምን እንዳይል እንዳይሸጥ። ይሄ የሚጠቡ ምናምን አሉ አይደለ? ለምን ምን ይሆናሉ? ይጎዳሉ። አያችሁ እስልምና ደስ አይልም? ደስ ይላል አይደል? ነብዩ ሰለላሁ ዐለይሂ ወሰለም መን ፈረቀ በይነ ዋሊደቲን ወወለዲሃ፣ በንግድ ላይ እናትን ከልጅ የለያየ ሰው አላህ በሱና በሚወደው ሰው የውመል ቂያማ ይለያየዋል፣ እንዳይገናኝ ያደርገዋል። ገብቷችኋል? እናትየው ኧረ ልጄን ወደዛ ሽጡልኝ ብትል እንኳን አይሆንም ይላሉ ዑለሞች ማለት ነው። ገብቷችኋል አይደል? ሌላ ሰውየው ሲሸጥ ጉዳት ያለበት ወይም የራሱ ያልሆነ ንብረት ወይም ደግሞ ስንዴውን ከስር የሚረጥበውን የማይረባውን ሽንኩርት ምናምን ከስር ያደርግና ከላይ ምርጥ ምርጡን አድርጎ ትገዛለህ ሽንኩርት አሪፍ ሽንኩርት ብሎ ያሳይና ከስር ደግሞ እርጥቡን ሲከትፈው ከዛ የተበላሸ ሽንኩርት ጉዳት ነው ጉዳት አያደርስም ገዢው ላይ። ላ ضረረ ወላ ዲራረ ፊ ልኢስላም። ገብቷችኋል አይደል? ደስ ይላል ደስ አይልም? እስልምና ደስ ይላል አይደል? ሌላ ጎረቤቶቹ ፀሐይ እንዳያገኙ በሚያደርግ መንገድ እሱ ይጠቀማል እኮ፣ ማን ግን ጉዳት ይደርስበታል። በደንብ አድርጎ ገንብቶ ህንፃውን ከዛ እነሱ ፀሐይ እንዳያገኙ የሚያደርግ ከሆነም ይሄም አይፈቀድም። ማን ይጎዳል እዛ ጋር? ጎረቤቱ ይጎዳል። ይህን ያክል እስልምና ምን አድርጎታል? በጥልቅ ተናግሯል ማለት ነው። ንፋስ ባለበት ጊዜ እሳት ፈልጎ ግቢው ውስጥ እሳት ያቀጣጠልና እሳቱ በንፋሱ ወስዶት ጎረቤቶቹ እንዲቃጠሉ በሚያደርግ መንገድ የሚያደርግ ከሆነ እሱም ግቢ ውስጥ እንኳን ራሱ የራሱ ግቢ እንኳን ቢሆን እሳቱን ማቀጣጠሉ ይከለከላል። ማን ላይ ጉዳት ስለሚያደርስ? ጎረቤቱ። ወይም ደግሞ ከረፍት በኋላ ስንመለስ ደግሞ ብዙ የዚህ ምሳሌ እናያለን። ገብቷችኋል? ክቡራን የአፍሪካ ቲቪ ተመልካቾቻችን እያየን ያለነው በጣም ከእስልምና መርሆች الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ከረፍት በፊት لا ضرر ولا ضرار የሚለውን ሐዲስ እያየን ነው። ልጆች እዚህ ጋር ማወቅ የሚገባችሁ ነገር ነው። ይህ ሐዲስ من قواعد الإسلام ከእስልምና መርሆች من قواعد الفقهية ከእስልምና ፊቂህ መርሆች ወይም ህጎች መካከል እንደ አንድ ህግ ተደርጎ የሚያዝ ትልቅ ሐዲስ ነው። ብዙ እንትን ይላል። ሌሎች ምሳሌ እንዲህ ለምሳሌ እኔ ግቢ ውስጥ እሱ ግቢ ውስጥ ጎረቤቴ ነው እሱ ግቢ ውስጥ ምንጭ አለ፣ ይሄ ውሃ የሚወጣው ምንጭ ግልጽ ነው። ከዛ እኔ ምን አደረኩኝ? እኔ ግቢ ላይ ጉድጓዱን ቆፈርኩኝና የእሱ ውሃ ወዴት እንዲፈስ አደረኩት? ወደ እኔ እንዲመጣ አደረኩት። ይሄም አይፈቀድም። እኔ እጠቀማለሁ አልጠቀምም? ማንን በመጉዳት ወሬት لا ضرر ولا ضرار፣ ለራስም መጉዳት የለም። አንተ በማትጎዳበት መንገድ መጉዳት የለም። ገብቷችኋል? እንዲሁም ደግሞ በምን መንገድ መጉዳት የለም። አንተ በማትጠቀምበትም መጉዳት የለም። አንተ በምትጠቀምበትም መጉዳት የለም። አንተ ምንም ላይጠቅም ይችላል፣ ግን ያ ሌላ ሰው መጉዳት የለበትም። አንተ ተጠቅመህ ደግሞ ሌላ የሚጎዳ ከሆነ አይቻልም። لا ضرر ምንድን ነው? አንተ የምትጠቀምበት ሆኖ መጉዳት የለም። አንተ እኮ ትጠቀማለህ፣ ግን ጎረቤት የሚጎዳ ከሆነ አይፈቀድም። ህንፃውን በደንብ አድርጎ የሰቀለና የሰራ ሰው ይጠቀማል አይጠቀምም? ነገር ግን ከጎን ያለው ጎረቤት የሚጎዳ ከሆነ አይቻልም። ገብታችኋል? ወላ ዲራር ደግሞ እሱ በማይጎዳበትም መንገድ ከሆነ በማይጠቀምበትም መንገድ ከሆነ መጉዳት አይቻልም። ለምሳሌ ህንፃው መግባት ነው። ለምሳሌ የሆነ ልብስ ማስጣት የፈለገ መትከል የፈለገ ሰው እኔ ከግድግዳዬ አርቆ እኔ ግቢ ቢተክል እዛ ጋር ደግሞ የራሱን ቢተክል እኔ የእሱ እንጨት እዛ ጋር ስለተተከለ ምንም አልጎዳም። ያው ግድግዳ አስደግፎ ቅድም ያልኩት አይደለም። ገብቷችኋል አይደል? እጎዳለሁ፣ አጠቀማለሁ፣ አልጠቀምም አይደል? መፍቀድ ግዴታው ነው። ገብቷችኋል አይደል? ወላ ዲራር አንተ በማትጠቀምበት መጉዳት አይፈቀድም። በምትጠቀምበት መጉዳት አይፈቀድም። በምትጠቀምበት ማለት ነግሬያችኋለሁ። ህንፃውን ፎቅ በደንብ አድርጎ ቢጨምር እሱ ነው የሚጠቀመው፣ ግን ሌላ ይጎዳል አይጎዳም? አይፈቀድም። እንዲሁም ደግሞ እንጨት ቢያስተክል ይጠቀማል አይጠቀምም? አይጠቀምማ፣ አይጠቀምም፣ አይጎዳም። ግቢ ውስጥ ቢያስተክል የጎረቤቱ ማስጫ አንዱ እንጨት እሱ ጋር ቢተከል እሱንም ቢሆን መከልከል ሌላውን መጉዳት አይፈቀድለትም ነው ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። ገብቷችኋል አይደል? ወይም ደግሞ የሰርግ ድግስ አዳራሽ አደረገው ግቢውን። የሰርግ ድግስ በሚደገስበት ሰዓት ጎረቤቶቹ በድምጽ ብክለት ይጎዳሉ። እሱ ይጠቀማል። ይፈቀዳል አይፈቀድም? ለምን?
የጎረቤቶቹ
እሱ በሚጠቀምበት ነገር ሌላ የሚጎዳ ከሆነ ይፈቀዳል? ምንድነው ይሄኛው لا ضرر የሚለው ላይ ነው የሚገባው? لا ضرار لا ضرر لا ضرر ولا ضرار ስ ምንድነው?
እሱ በማይጠቀመው
እሱ በማይጠቀመው ሌላውን መጉዳት አይችልም። ገብቷችኋል አይደል? ولا ضرار። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ከጠቀሱት ከዚህ ሐዲስ ከዚህ لا ضرر ولا ضرار የምንለው በእስልምና في الإسلام በእስልምና መጉዳት መጎዳት የለም የሚባለው ምንድነው? ሁለት ጉዳቶች አጋጠሙን። ሁለት ጉዳቶች አጋጠሙን። ስለዚህ በእስልምና ግዴታ አንዱን መምረጥ አለብን። ምንድነው የምንጠቀመው? አነስ ያለችዋን ጥቅም ነው ጉዳት ነው የምንጠቀመው። ምክንያቱም በእስልምና መጎዳት ስለሌለ። ለምሳሌ መንገድ ላይ በረሃ ላይ እየሄድክ ነውና ያለህ አማራጭ ወይ መሞት ነው ወይ ደግሞ እዚህ ጋር የሞተ አይጥ አለ። ለህይወት በቃ ምንም የምበላው የለም፣ ምንም የምበላው የለም። ወይ ምንድነው ያለህ ምርጫ? ወይ መሞት ወይ ይህቺን የሞተች አይጥ መብላት። ቀላሉ ጉዳት የት ነው? መሞቱ ነው ቀላሉ ጉዳት ወይስ ደግሞ መብላቱ ነው ቀላሉ ጉዳት?
መብላቱ።
መብላቱ። ስለዚህ በእስልምና ሁለት ጉዳቶች መካከል አንዱ መምረጥ ካለብህ ወይ መሞት ጉዳት ነው፣ የሞተችው አይጥ መብላትም ጉዳት ነው። ምንድነው መምረጥ ያለብህ? አኸፉ ضረይን ቀለል ያለውን ጉዳት መምረጥ። ገብታችኋል? እስልምና ይሄ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አዩ الأديان أحب إلى الله የትኛው እምነት ነው አላህ ዘንድ ተወዳጁ ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም አልሐኒፊየቱ ሰምሐ፣ እቺ እስልምና ገር የሆነው ቀጥ ያለችው ዲን ናት። ቀላል ነው እስልምና። እስኪ እስልምናን ቀላልነትና ከጉዳት የጸዳ መሆኑን ላሳያችሁ። እስኪ አንደኛ እስልምና ውስጥ አንድ ሰው ውሃ ካጣ ምን ይጠቀማል? ለውዱ አፈር። ካመመውና ውሃ መጠቀም ካልቻለ ምን ይጠቀማል? ካመመው እና ውሃ መጠቀም ካልቻለ አፈር ይጠቀማል። ለዛ አላህ ሱብሓነሁ ما يريد الله ليجعل عليكم من حرج ይላል። ስለ አፈር ከገለጸ በኋላ ውሃ ካጣችሁ በአፈር ተየሙም ተጠቀሙ ካለ በኋላ አላህ በእናንተ ላይ ጭንቀትን ሊያደርግባችሁ አይፈልግም። እንዲሁም እሺ ጉዞ ላይ ያለ ሰውና የታመመ ሰው ጾም መጾም ግዴታው ነው። አያችሁ ሲያቀል እስልምና ምን ያደርጋል? ይበላና ሲሻለው ይጾማል። ለዛ ነው አላህ ይህንን ከገለጸ በኋላ የታመማችሁ ከሆናችሁ ብሉ ካለ በኋላ ምን አለ? يريد الله بكم اليسر፣ አላህ ለእናንተ ገሩን ይፈልግላችኋል። ከባድ ማድረግ አልፈልግም እስልምና ይላል አላህ። ولا يريد بكم العسر፣ በእናንተ ላይ ችግርን አልፈልግም ይላል። ሐጅ ያደረገ ሰው ጸጉሩን መላጨት አይችልም ታውቃላችሁ፣ ካልጨረሰ ግን ቀመለ፣ ተባይ አፈራ ጸጉሩ፣ የዛኔ ምን ማድረግ ይችላል? መላጨት ይችላል። ገብቷችኋል አይደል? ስለዚህ እስልምና ቀላል ነው። ሰውየው ደግሞ እስልምና ሳያዘው አከብደዋለሁ ካለስ አይፈቀድለትም። አንድ ሰውዬ የሆነ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አዩት። ምን እየሰራ ነው ይሄ ሰውዬ ሲሉ፣ ይሄ ሰውዬ በመራመድ መኪና እንትን እኮ አለው፣ መጓጓዣ እኮ አለው፣ ይሄ በቅሎ ምናምን እንደ ፈረስ ምናምን አለው። ግን በቃ እኔ በእግሩ ነው። ምን እየሰራ ነው ሲባል አላህ አጅር እንዲሰጠው ከዚህ በኋላ በእግሬ ልጓዝ ብሎ ተስሏል ተባሉ። በእግሬ ልጓዝ አጅር አገኛለሁ ብሎ በእግር በመጓዝ ነብዩ ሰለላሁ ዐለይሂ ወሰለም ሐጅ እኮ እየሄደ ነው እኮ፣ ሐጅ መጓጓዣ አለው ሐጅ ግን እኔ ሐጅ የማደርገው በእግሬ ነው ብሏል። መጓጓዣ እያለው ምን እያደረገ ነው? ይሄ አይጓጓዝበትም እንዴ? አይ እኔ ሐጅ በእግሬ ነው ብሎ ነው የተሳለው ተባሉ። ነብዩ ምን አሉት? በል እየጋለብክ ሂድ በሉት፣ إن الله لغني عن مشيه፣ አላህ በሱ እርምጃ ምንም አይፈልግም፣ አንተ አጅር አይሰጠውም። ገብታችኋል? ለምሳሌ አሁን የጁሙዓ ኹጥባን ፀሐይ እየተንቃቃው ነው የምሰማው ቢል አንድ ሰው ጉዳት ነው ወይስ ጉዳት አይደለም?
ጉዳት
ራሱ لا ضرر في الإسلام፣ በእስልምና ምንም ጉዳት የለም።
ምን እንለዋለን? አላህ በአንተ ፀሐይ መንቃቃት ምንም የሚፈልገው ነገር የለም፣ ሂድና መስጂድ ውስጥ ተጠልለህ ኹጥባውን ስማ እንለዋለን። ገብቷችኋል? እኔ ጠራራ ፀሐይ ላይ አፋር ሂጄ ካልሆነ መጾም አልፈልግም፣ በቃ ይሄ ፀሐይ እየለበለበኝ ካለ አንተ አፋር በመጾምህ ምንም የምታገኘው ኤርታሌ ይሄ እንትኑ ላይ እሳተ ገሞራ አካባቢ ቁጭ ብዬ ነው ፀሐይ እየለበለበኝ ቢል ምን እንለዋለን? ምን እንለዋለን? አይ አንተ በመቃጠልህ አላህ ምንም አይፈልግም እንለዋለን ማለት ነው። ገብቷችኋል? ስለዚህ በሁለት ነገር ነው የምታዩት። አንደኛ ከሰዎች ጋር ባለን ነገር ላዶረር። ላዶረር ምንድን ነው ብያችኋለሁ? ሁለት ትርጉሞችን በደንብ ያዙ። አንደኛ ላዶረር ማለት በምትጠቀምበት ነገር ሌላን አካል መጉዳት አትችልም። በምትጠቀምበት የዚህ ምሳሌ እስኪ የሚጠቅስልኝ። እሺ፣
لا ضرر ቢስሚላህ መጀመሪያ እድሉን ስለሰጠኝ አመሰግናለሁ። አሁን لا ضرر ማለት ምን ማለት ነው? ይህ ስንል አሁን ለምሳሌ አሁን የሚጠቀመው ሰውዬ ላይ የሚጠቀመው ሰውዬ ያ ለጎረቤቱን መጉዳት የለበትም። ይህ ማለት አሁን ለምሳሌ አንድ ሰውዬ ፎቅ ቢገነባ ጎረቤቱን ያ ፀሐይ ቢከልለው ያ ጥቅም ለዛኛው ጥቅም ሰጠ፣ ለጎረቤቱ ደግሞ ጥቅም ለራሱ ጥቅም ሰጠ፣ ግን ለጎረቤቱ ጉዳት ስለሰጠ ያ ደግሞ አንድም ጉዳት ስለሆነ አይፈቀድም ማለት ነው።
ለራሱ ጥቅም ሰጠ። እሺ፣ ወላ ዲራር የሚለውስ እስኪ በዚህ side ለእናንተ ደግሞ በሌላ ጥያቄ እላችኋለሁ። እሺ፣ እሱ ወላ ዲራር
ቢስሚላህ እድል ስለሰጠኝ ከልብ አመሰግናለሁ። እንትን ወላ ዲራር ማለት ራሱ በማይጠቀምበት ሰውን መጉዳት ማለት ነው። ለምሳሌ ጎረቤቶቹ የልብስ መስቀያ እንጨት መትከል ከፈለጉ እሱ ጋር እሱ አይጎዳም። ካልተጎዳ የመፍቀድ ግዴታ አለበት ማለት ነው።
እነሱ ግን ይጎዳሉ ባይፈቅድላቸው፣ ስለዚህ መፍቀድ አለበት ማለት ነው።
አዎ።
طيب እሺ፣ አሁን ይሄ ያየነው አንዱ ነው። እሺ፣ ላ ዶረር ደግሞ ሌላኛው የተተረጎሙ ደግሞ ምንድነው? እሱን ምንም ጉዳት ያላደረሰበትን አካል ሂዶ መምታት ሊሆን ይችላል። ላ ዶረር። ወላ ዲራርስ እሱን ጉዳት ያደረሰበትን አካል በእጥፉ ወይም ከዛ ከፍ አድርጎ ምን ማለት መጉዳት። ለምሳሌ ውሻ ያለውን ውሻ አህያ ብሎ ጨምሮ መስደብ ሊሆን ይችላል። በጥፊ የመታውን ሁለት ጥፊ መምታት፣ አንድ ጥፊ የመታው 10 ብር የወሰደበትን እጁን ጠምዝዞ 100 ብር መቀበል። ይሄ ወላ ዲራር ገብቷችኋል አይደል? ወላ ዲራር፣ ላ ዶረር ወላ ዲራር። ሁለተኛው ጥያቄ ደግሞ በዚህኛው side የሚጠይቃችሁ ደግሞ ምንድነው? በእስልምና ውስጥ ላ ዶረር ወላ ዲራር የሚለውን በእስልምና ውስጥ እስኪ በእስልምና ውስጥ መጉዳት መጎዳት እንደሌለ የሚገልጹ ሁለት ምሳሌዎች ከጠቀስኩላችሁ መካከል ጥቀሱልኝ። ለምሳሌ አንድ ልጥቀስላችሁ። ለምሳሌ ውሃ ያጣ ሰው እስልምና ውስጥ መጎዳት ስለሌለ አላህ የታመምክ ሆነህ ውሃ ትጠቀም አላለም። ወደ ምን ሂድ አለ? በአፈር ተየሙም አድርጋ። ሌላ ምሳሌ የሚሰጠኝ እስኪ። እሺ፣
ቢስሚላ እድሉ ስለተሰጠኝ አመሰግናለሁ። ለአዲራር ያልከው የጠየከኝ ጥያቄ አንድ ሰው ከታመመ እሱ የታመመ ሰው በበረሃ ላይ እየሄደ ከሆነ ያን ነገር ወደፊት ማድረግ ይችላል።
ጾሙን
ቆይቶ ወደፊት መጾም ይችላል፣ ቀዳ አድርጎ ማለት ነው።
በልቶ ለወደፊት መጾም ይችላል። ሌላ ደግሞ ለምሳሌ ቆሞ መስገድ አልቻለም። ቆሞ መስገድ ይጎዳዋል። ምን አድርገህ ስገድ ተብሏል? ቁጭ ብለህ ስገድ ተብሏል ማለት ነው። ይሄ እስልምና ምን ያሳየናል? ምንም አይነት እስልምና ውስጥ መጎዳት የለም። ሌሎቹንም መጉዳት ንግድ ላይ እስኪ ለምሳሌ አንድ ሰው በምን መልኩ ሊጎዳ ይችላል? ላ ዶራራ ጉዳት ማድረስ የለም የሚለውን በምን መንገድ ሊያደርስ ይችላል? እስኪ በዚህኛው side እስኪ ሌላ።
ቢስሚላ እድሉ ስለተሰጠኝ አመሰግናለሁ። ሊያደርስ የሚችለው አሁን ለምሳሌ ያኛው ንግድ የሚሰራው ሰውዬ አንድ እቃ በቅናሽ ዋጋ አምጥቶ ለዛኛው ሰውዬ ለሚገዛው ሰውዬ ተጨማሪ ወጪ በማድረግ ይጎዳዋል።
አይ ይሄማ ጉዳት አይባልም። ምክንያቱም አንድ ሰው 10 ብር አመጣ 15 ብር አድርጎ መሸጥ ለምንድን ነው ትርፍ በምን ሊያገኝ ነው? ግን እኔ የሰጧችሁ ምሳሌዎች ግን አሉ። ሁለት በዚህ ተመልሷል። በዚህ ደግሞ እስኪ እሺ፣ በዚህ ነው መሰለኝ በደንብ የተከታተሉት። ያልመለሰ ማለት ሁለታችሁ መልሳችኋል። አስራር
ንግድ ላይ ጉዳት ያደርስብናል የተባለው በመጀመሪያ እንትን ይሄ ከላይ ያለውን ጥሩ በማድረግ ከስር ያለውን ደግሞ የበሰበሰ ወይም እንትን ያልተሸጠለትን እቃ በማድረግ ማለት ነው።
ማድረግ ማለት ነው። ወይም expire date የደረሰ የመጠነ የተበከለ የተመረዘ መሸጥ፣ እነዚህ ሁሉ እዚህ ውስጥ ይገባሉ ማለት ነው። ይህን ሐዲስ በደንብ ተረድታችኋል። ማሻአላህ። ክቡራን ተመልካቾቻችንም በደንብ ይህን ሐዲስ ተረድታችሁታል። የእስልምናን ውበት፣ የእስልምናን ምርጥነት የሚገልጽ የሆነ ሐዲስ ነው። እንዲሁም ይህ ሐዲስ ብዙ ውስጡ የሚይዘው ነገር አለ። አንድ ነገር አይምሯችን ውስጥ ከመጣ በዛ ነገር እኛ ብንጠቀም እንኳን በዛ ነገር ላይ ሌሎች ላይ ጉዳት የሚያደርስ ከሆነ በእስልምና የተከለከለ መሆኑን መረዳት ይገባናል፣ በሐቅ ማለት ነው። ነገር ግን ለምሳሌ አሁን ኢማማ መሸጥ ወይም ቁርአን መሸጥ ካፊሮችን ይጎዳል። ይሄ አይታይም። ገብታችኋል? ሙስሊሞች ተጠቅመው ካፊሮች ቁርአን በመሸጥ ይጎዳሉ። ወይም ደግሞ የመሳሰሉት ለመስጂድ ሚናራ በመሸጥ ካፊሮች በመናደድ ይጎዳሉ አይደል? ስለዚህ ይሄ እዚህ ውስጥ አይገባም። ግልጽ ነው አይደል? ነገር በሐቅ በሆነ ነገር ላይ ሌላን ሰው እኛ ብንጠቀመው ሌላን ሰው የምንጎዳበት አይነት ነገር ከሆነ ግን የማይፈቀድ ነው የሚሆነው ማለት ነው። ለምሳሌ መስጂዱ እንኳን ሊሆን ይችላል። ተሐጁድ አሁን ይሰገዳል አይደል? 8 ሰዓት ላይ ምናምን እንደዛ ወቅት ላይ ሲሰገድ ተሐጁድ በሚሰገድበት ወቅት ድምፁ speaker ወደ ውጭ ሲወጣ የተኙ ምኖች ይጎዳሉ። ሙስሊሞችም ይሁን ካፊሮች ይጎዳሉ። ሌሊት 8 ሰዓት ነው፣ መተኛ ሰዓት ነው አይደል እንዴ? ስለዚህ ረጅም ሰዓት ነው ደግሞ የሚሰገደው። ምን እንላለን በዚህ ጊዜ ላይ ለመስጂዱ? لا ضرر ولا ضرار في الإسلام፣ ካፊርም ቢሆን መጎዳት የለበት። ይህ እስልምናን ምርጥነትና ውበት የሚገልጽ የሆነ ሐዲስ ነው እና ክቡራን የአፍሪካ ቲቪ ተመልካቾቻችን በዚህ ሐዲስ ብዙ ተጠቅማችኋል ብዬ ተስፋ አድርጋለሁ። የዛሬው ፕሮግራማችን እዚህ ጋር የሚጠናቀቅ ይሆናል። በብዙ ምሳሌዎች ነው ሐዲስን ያብራራሁት። አላህ ስብሐነሁ ወተዓላ ግንዛቤውን ይጨምርልን። የዛሬው ፕሮግራም እዚህ ጋር ይጠናቀቃል። ወሰላሙ አለይኩም ወራህመቱላህ።
يا رجائي يا رجائي.